أشهد أن لا إله إلا الله وحده لا شريك له، يجود على عباده بكرمه المدرار، فيده سحاء الليل والنهار، وأشهد أن محمدا عبده ورسوله سيد الأبرار، صلى الله عليه وعلى آله وصحبه البررة الأطهار المهاجرين منهم والأنصار، وسلم تسليما كثيرا. أما بعد، إن شاء الله የዛሬው የኹጥባ መልእክት የሚሆነው የሚጀምረው በተለመደው የአላህን ፍራቻ ጥሪ ነው ማለት ነው። እናንተ ሙስሊሞች ሆይ አላህን ፍሩ ይላል። እንዲህ የሚለውን የጌታችሁንም ጥሪ ስሙ። يا أيها الناس إن وعد الله حق፣ እናንተ ሰዎች ሆይ የአላህ ስብሓንሁ ወተዓላ ቃል ኪዳን እውነት ነው። فلا تغرنكم الحياة الدنيا፣ የዱንያ ሕይወት እንዳታታላችሁ። ولا يغرنكم بالله الغرور፣ በአላህም ወይም የአላህን ዲን ከመርዳት በአላህ ስብሓንሁ ወተዓላ ትእዛዝ ቀጥ ከማለትም አታላዩ ሸይጣን እንዳያታላችሁ ይላል። إن الشيطان لكم عدو፣ ሰይጣን እኮ ለእናንተ ጠላት ነው። فاتخذوه عدوا፣ እናንተ ግን የእውነት ጠላት አድርጋችሁ ይዛችሁታል? አልያዝነውም። ስለዚህ ጠላት አድርጋችሁ ያዙት ይላል አላህ። ጠላት መሆኑን መናገር ብቻ አይደለም፣ አላህ ስብሓነሁ ወተዓላ ሸይጣን የእኛ ጠላት መሆኑን ከመናገሩም ጋር ጠላት አድርገንም እንድንይዘው እየገለጸ ነው። ምክንያቱም ብዙዎቻችን ጠላታችን መሆኑን ተገንዝበን አውቀናል። ነገር ግን ጠላት አድርገን አልያዝነው። እሱ በሚያታልለን እየተታለልን፣ በእሱ ወጥመድ ስር እየገባን፣ እሱ በሚያዘን መስመር እየተጓዝን፣ አላህ ያዘንለት ካልሆነ በስተቀር። ሸይጣን እኮ ይላል አላህ إنما يدعو حزبه፣ ቡድኖችን እኮ የሚጠራው ليكونوا من أصحاب السعير፣ ከጀሃነም ከተቀጣጣይቷ እሳት እንዲሆኑ ብቻ ነው የሚጠራው ይላል። ከእሷ ጓዶች እንዲሆኑ እንጂ ሌላ ነገር አይጠራም ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በደንብ አድርጎ አስረግጦ እየነገረን እየተጣራን አላህ የገባልን ቃል ኪዳን መቀስቀስ፣ ከአላህ ፊት መቆም፣ አላህ ዘንድ የሰራነውን ስራ ትንሽም ትሁን ትልቅ መተሳሰብ የሚባለው ነገር ሐቅ ነው እያለን ነው። ኢነ ወዕደላሂ ሐቅ። ታዲያ በስራችን ላይ ጥሩ ከሆነ መልካም ምንዳን፣ መጥፎ ከሆነ በጣም ትልቅ የሆነ ቅጣት እንደሚጠብቀን እና ይሄ ሐቅ እንደሆነ ካመንን በኋላ ምን አለ አላህ ስብሓነሁ ወተዓላ? ይህን ካመንን በኋላ ሁለት ፈተናዎችን እንድንጠበቅ አዘዘ። እነሱም የዱንያ ፈተናና የሸይጣን ፈተና ናቸው። በቁርአን ውስጥ በጣም ብዙ ቦታዎች ላይ በዚች ዱንያ እንዳንታለል፣ ዱንያ ውስጥ ሰምጠን አኸራችንን እንዳንረሳ ያዘናል አላህ ስብሓነሁ ወተዓላ። እንዲሁም ቶሎ ተወጋጅ መሆኗን አላህ ስብሓነሁ ወተዓላ ይገልጻል። ለእሷም ብዙ ትንሽ መሆኗን የሚገልጹ ምሳሌዎችንም ያጣቅስልናል አላህ ስብሓነሁ ወተዓላ። ቁርአንን በደንብ ለተከታተለ ሰው ማለት ነው ልቡን ሰጥቶ ጆሮውን ሰጥቶ ተገኝቶ አካሉ ብቻ ሳይሆን ልቡ ተገኝቶ ላዳመጠ ሰው መገሰጽ የሚያስችል ወደ ሐቅ መመራት የሚያስችል የሆነን ብዙ ንግግርን አላህ አስቀምጧል ማለት ነው። ዱንያ በሐቂቃ ራሷን ችላ የምትወገዝ አይደለችም። ዱንያ መጥፎ የምትባል አይደለችም። በምንሰራው ስራ ነው እኛው መጥፎ የምናደርጋት፣ በምንሰራው ስራ ደግሞ መልካም ልናደርጋት እንችላለን። የጀነትን በር የጀነትን መንገድ የምታመላክተን ማለት ወይም ደግሞ ለጀነት የምንሰራውን ስራ ስንቅ የምንይዘው እዚሁ ዱንያ ላይ ነው። ስለዚህ ዱንያ ራሷን ችላ የተወገዘች አይደለችም ማለት إنما يذم فعل العبد فيها፣ እሷ ውስጥ ዱንያ ውስጥ ሰውየው የሚሰራው ስራ ነው የተወገዘ የሚሆነው ማለት። ዱንያ ውስጥ የሰው ልጅ በስሜቱ ስሜቱ በሚፈልጋቸው ነገሮች ወይም ደግሞ በአጓጉል ምንም ለዱንያም በአኼራም በማይጠቅሙ ጉዳዮች ተጠምዶ ከአላህ ስብሓነሁ ወተዓላ እና ከአኼራ አገር ተዘናግቶ ይታያል። ነገር ግን ዱንያ ለአኼራ የምንዘራባት አኼራ ላይ የዘራነውን የምናጭድበት የሆነ ትልቅ ሀገር ነው ማለት ነው። የዱንያ ኑሮ ከአኼራ ኑሮ አንጻር ሲመዛዘን ግን በጣም ምንም ነው፣ ምንም አይደለም ማለት። ማለትም የአኼራ ኑሮ ነው ትክክለኛው ኑሮ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንደሚሉት በሐዲሳቸው إنه لا عيش إلا عيش الآخرة፣ ኑሮ የአኼራ ኑሮ እንጂ ሌላ አይደለም ይላል።
قال ابن القيم رحمه الله አላህ سبحانه وتعالى خلق الله الغنى والفقر፣ አላህ ሀብትንም ድህነትንም ፈጥሯል ለሰዎች ፈተና ሲባል ማለት ነው። للابتلاء والامتحان ولم ينزل المال لمجرد الاستمتاع به፣ ገንዘብን እንድንጠቀምበት ብቻ አይደለም ያመጣው። ረሱል عليه الصلاة والسلام አላህ እንዲህ አለ ብለው በተናገሩት ላይ አላህ سبحانه وتعالى እንዲህ ይላል፣ إنا نزلنا المال لإقامة الصلاة وإيتاء الزكاة፣ ገንዘብን ያወረድነው ይላል አላህ ሰላትን ቀጥ አድርጋችሁ እንድትሰግዱ ዘካንም እንድትሰጡ ነው። ሰላትን በገንዘብ እንዴት ነው የሚሰገደው ካልን በገንዘባችን ለሰላት እንዲያግዘን ለዒባዳ እንዲያግዘን ነው የተሰጠነው ገንዘብ ማለት እንጂ ተዘናግተን በዱንያ ምክንያት ማለት ነው ከአኼራ እንድንዘናጋ የአኼራን ስራ እንድንተው ገንዘብ በመሰብሰብ ላይ ብቻ ተጠምደን ለአኼራችን ምንም እንዳናስብ አይደለም። የሰው ልጅ ይላል አላህ سبحانه وتعالى ولو كان لابن آدم واد من مال፣ የሰው ልጅ አንድ ሸለቆ ሁለት ተራሮችን መሃል ያለውን ስፍራ በሙሉ የሚሞላ ወርቅ ወይም ገንዘብ ቢኖረው ሁለተኛ ሸለቆ ይመኛል። ግን ሁለተኛ ቢሰጠው ያቆማል እንዴ? لا፣ ሁለተኛ ቢሰጠው ሶስተኛ ይመኛል። አላህ سبحانه وتعالى ይላል ولا يملأ جوف ابن آدم إلا التراب፣ በሌላ ሐዲስም ولن يملأ فاه إلا التراب። የሰውን ልጅ አፉን ግን የሚሞላው ምንድን ነው? አፈር እንጂ ሌላ አይደለም። ሁሉም ሰው ይሞታል። ዱንያ ላይ ዘላለም የሚኖር የለም። ስለዚህ እንዴት አኺራን አላህ ዘንድ ያለውን ማለት ነው በዱንያ እንለውጣለን? እንዴት ዱንያን ከአኺራ እናስበልጣለን? እንዴት ገንዘባችን ንብረታችን አላህን ከማውሳት ያዘናጋል? የሰው ልጅ ሆይ ሁሌም የምትኖረው እኮ የተወሰነ ጊዜ ነው። ዘላለም የምትኖር አይደለም። የፈለገውን ያክል ገንዘብ ብትሰበስብ ትተኸው ትሄዳለህ። የእጅ ላይ ያለው ነገር ጠፊ ነው። ከአንተ ጋር የሚቆየው ስራ ብቻ ነው። ወደ ዱንያ ምንም ነገር ሳይኖረህ እንደመጣኸው ወደ አኼራ ምንም ነገር ሳይኖረህ ትሄዳለህ። የሰራኸው መልካም ስራ ካለ ብቻ ይከተላል። አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አወለ መራ፣ መጀመሪያ ጊዜ እንደፈጠርናችሁ ብቻችሁን ትመጣላችሁ ወደኛ። ሲፈጥረንም ብቻችንን ያለምንም ነገር ነው፣ ራቁታችንን የተፈጠርነው። ስንሄድም ራቁታችንን እንሄዳለን። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም፣ የሰጠናችሁን ሁላ ዱንያ ላይ ስትጠቀሙበት የነበረውን ሁላ በጀርባችሁ ጥላችሁ ትሄዳላችሁ። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ሰውን ልጅ ሲሞት ሶስት ነገሮቹ ቀብር ድረስ ይከተሉታል። አንዱ አብሮት ይገባል፣ ሁለቱ ይመለሳሉ። ቤተሰቦቹና ንብረት ካለው ምናልባት መኪና ካለው ሌላም ንብረት ካለው ይከተሉታል። ነገር ግን ቀብር ከገባ በኋላ ይመለሳል። ስራ ብቻ ነው አብሮት የሚቆየው ማለት ነው። ስራው ታዲያ ወይ ያማረ ሰው ሆኖ ጀነቱ ቀብር ውስጥ ያጫውተዋል፣ በሽታው በምኑ እየተደሰተ እንዲኖር ያደርገዋል እስከ የውመል ቂያማ ማለት ነው። ወይንም ደግሞ በተቃራኒው መጥፎ ሽታ ያለው ከእሱ እንዳይቀርበው የሚፈልግ አይነት ሰው ሆኖ ይቀርበዋል። እስከ የውመል ቂያማ በሱ እየተሰቃየ ይኖራል፣ አላህ የጠበቀው ካልሆነ በስተቀር። إنك مررت بالدنيا في طريقك إلى الآخرة። ዱንያ እኮ ማለት ወደ አኺራ የምታደርገውን ጉዞ የምታልፍባት የሆነች መንገድ ነች። እዚች ዱንያ ውስጥም የተወሰነ እድሜ ኖረህ ማለት ለአኺራ እንድትከስብ አላህ ፉርሳ ሰጠህ፣ እድል ሰጠህ ማለት። የአኺራ ደግሞ መንገድ ወይም ደግሞ ለአኺራ የምንጓዘው መንገድ ደግሞ ልክ ዱንያ ላይ ስንደርስ ወይም አንድ ሱቅ ላይ ወይ ገበያ ላይ ስንደርስ ቆም ብለን ለምንጓዘው ጉዞ ስንቅ የያዝን ያክል ነው፣ ሌላ አይደለም። ዱንያ ላይ እኛ አለን የምንለው ንብረት ወይ ለብሰን ያበሰበስነው ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲስ እንዳሉት ወይ በልተን ያጠፋነው ነው፣ ወይ ሰደቃ ሰጥተን ዱንያ ላይ ለአኺራ የሚጠቅምን ስራ ሰርተንበት አኺራ ላይ ያስቀመጥነው ነው እንጂ ከዛ ውጭ ያለው ይወራሽ። እኛ አንዱንም ነገር አንድ ሳንቲም አብሮን አይቀበርም። ምናልባት እንኳ ቢቀበር እና ትዝ ቢል ወርቅ ክሱ ጋር ተቀብሯል እኮ ቆፍራችሁ አውጡ ነው ይባላል።
ለዚች ዱንያ ነው ታዲያ ይህን ያክል የምንሮጠው? ለዚች ዱንያ ነው አኺራን የረሳ ነው? የዚች ዱንያ ሐላል ያገኘነው አላህ ጋር መተሳሰብ ነው፣ ሂሳብ ነው። በሐራም የሰራነው ደግሞ አላህ ዘንድ ቅጣት ነው የሚያስከትለው። ይቺ ዱንያ ወደ ጥፋት ነው የምትጓዘው። ወደ እሷ የሚደገፍ የሆነ ሰው አቅሉን ያጣ ካልሆነ በስተቀር አይደገፍም። እሷ ላይ ተመክቶ አኼራን አይረሳም። ስንትና ስንት ሰው ሂዷል ላይመለስ። ስንትና ስንት ወዳጅ ወዳጁን አጥቷል። ቤተሰብና ጓደኞቹን ተለይቷል። ይቺ ዱንያ ሰው የፈለገውን ያክል ቢኖር ወይ በነጠላ ወይ በቡድን ይሄዳል። አባት እናቱም ይሄዳል። ባሪያም ወይም ደግሞ መሪም ተመሪም ይጓዛል። ሀብታሙ ድሃው ይሄዳል። ሙእሚኑ ካፊሩ ይሄዳል። መልካም ሰሪው መጥፎ ሰሪው ይጓዛል። አንድም የሚቀር የለም። ሁሉም ወደ ቀብር ይገቡና እስከ አኼራ ድረስ ቀብር ላይ እንዲቆዩ ያደርጋቸዋል አላህ። ምንን እየጠበቁ? የንተዚሩነ አልበዕተ ወኑሹር፣ አላህ ፊት ተቀስቅሶ መቀስቀስንና አላህ ፊት መቅረብን ይጠብቃሉ። የውመ የኽሩጁነ ሚን አልአጅዳሲ ሲራዓን ከአነሁም ኢላ ኑሱብን ዩፊዱን። የዛኔ ታዲያ የውመል ቂያማ ተቀስቅሰው ከመሬት ከቀብር ወጥተው ማለት ነው እየተቻኮሉ ልክ ዱንያ ላይ ሲያመልኳቸው የነበሩትን አማልክቶቻቸውን ማለት ነው ወደ እነሱ ሲሄዱ እንደነበረው አይነት እየተቻኮሉ ይሄዳሉ ይላል። ኻሺዐተን አብሳሩሁም፣ አይኖቻቸው ተሰብረው ፈርተው ድንጋጤው ይዟቸው ነው የሚሄዱ። ተርሃቁሁም ዚላ፣ የተዋረዱ ሁነው ወይም ደግሞ ውርደት ተከናንበው ነው የሚጓዙት። ይሄንን የሚጓዙት እነማን ናቸው? አኺራቸውን ረስተው ዱንያ ላይ ከአላህ ስብሓነሁ ወተዓላ ውጪ ሌላን አማልክት ሲያመልኩ የነበሩ፣ በሽርክ ላይ ተዘፍቀው የነበሩ ሰዎች ናቸው። አላህን ብቻ ተገዙ ሲባሉ ላ እከሌም ይጠቅማል እከሌም ይጎዳል እያሉ በእነሱ ላይ ልባቸውን ያንጠለጠሉ ሰዎች ናቸው። ከአላህ ውጭ ምንም ይሁን ምን ፍጡር ነው። ሐታ ረሱል ዓለይሂ ሰላቱ ወሰላም ሰው ናቸው፣ እንደኛው ናቸው። እንኳን አይደለም ሌላን ሰው ቤተሰቦቻቸውን እንኳን መጥቀም የማይችሉ መሆናቸውን የተናገሩት ረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ልጃቸውን ጠሩ። ያ ፋጢመቱ ቢንት ሙሐመድ፣ አንቺ የሙሐመድ ልጅ የሆንሽው ፋጢማ ሆይ አሉ ረሱል ዓለይሂ ሰላቱ ወሰላም። ሰሊኒ ሚን ማሊ ማ ሽእት፣ ከገንዘብ የፈለግሽውን ጠይቂ። ላ ኡግኒ ዐንኪ ሚነላሂ ሸይአ፣ ከአላህ ዘንድ ግን ምንም ላብቃቃሽ አልችልም አሉ። ከአላህ ዘንድ የሚጠቅመን ሰው አይደለም። ከአላህ ዘንድ የሚጠቅመን መልካም ስራችን፣ አላህን በብቸኝነት ተገዝተን ከሄድን፣ በዱንያ ከተታለልን አይደለም። ገንዘብ አኺራ ላይ አይጠቅመን። እነዛ አላህ ስብሓነሁ ወተዓላ በቁርአን የወቀሳቸው ሰዎች ምን አይነት ሰዎች ናቸው? ከአኺራቸው ዱንያቸውን የሚያስበልጡ የሆኑ ሰዎች ናቸው። በብዙ የቁርአን አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ኡላኢከ አለዚነ እሽተረው አልሐያተ ዱንያ ቢልአኺራ፣ እነዚያ እኮ በዱንያ ሕይወት አኺራቸውን የቀየሩ ናቸው። ፈላ ዩኸፈፉ ዐንሁም አልዐዛብ፣ ከእነሱ ቅጣቱ ምንም አይቀነስላቸውም። ወላ ሁም ዩንሰሩን፣ እርዳታንም አያገኙም ይላል። ማንም ሊያግዝ ሊረዳቸው ወደ ጀነት እንዲገቡ ማንም ሊያደርጋቸው አይችልም ከአላህ በስተቀር። ወቃለ ተዓላ ከላ በል ቱሒቡነ አልዓጂላ፣ ይችን ቅርቢቷን ዱንያን ትወዳላችሁ፣ ወተዘሩነ አልአኺራ፣ አኺራን ትተዋላችሁ ይላል። ወቃለ ተዓላ ኢነ ሃኡላኢ ዩሒቡነ አልዓጂላ፣ እነዚህ ሰዎች ይችን የቅርቢቷን ቶሎ የሚያገኟትን ዱንያ ይወዳሉ። ወየዘሩነ ወራአሁም፣ ከኋላቸው ግን ይተዋሉ፣ የውመን ሰቂላ፣ ከባድ የሆነን ቀን ይተዋሉ። ወቃለ ተዓላ፣ እንዲሁም አላህ ይላል በል ቱእሲሩነ አልሐያተ ዱንያ፣ ይልቁንም የዱንያን ሕይወት ታስበልጣላችሁ፣ ወልአኺረቱ ኸይሩን ወአብቃ፣ ነገር ግን አኺራ ነው ቀሪው ዘውታሪው ይላል፣ የተሻለውም እሱ ነው ይላል። በሌላም የቁርአን አያት ፈአማ መን ጠጋ ወአሰረ አልሐያተ ዱንያ ፈኢነ አልጀሒመ ሂየ አልመእዋ። ፈአማ መን ጠጋ፣ የተሳሳተ የጠመመ የሆነ ሰው፣ ማስበለጥ ምን አይነት ቅጣት እንዳለው ለማንም አይሰወርም። ነገር ግን ሰዎች በንግድ ስፍራዎች በር ላይ ሲጋፉ ይታያል። በመስጂድ በሮች ላይ ሲጋፉ አይታይም። ሰዎች ዱንያን በመፈለግ ላይ في طلب الدنيا ሲጋፉ ይታያል። طلب العلم እውቀትን መፈለግ ላይ ሲጋፉ አይታይም። ሰዎች ዱንያን ለመፈለግ ብዙ ችግሮችን ይቋቋማሉ። አላህን ለመገዛት ግን ትንሽ ችግር ያቅታቸዋል ነበር። ሰዎች የዱንያ ጉዳያቸው ሲነካባቸው ይናደዳሉ፣ ያባብጣሉ። ነገር ግን የአኼራ ጉዳይ ሲነካ፣ የአላህ ሐቅ ሲጣስ፣ ተውሒድ ሲጣስ፣ የረሱል ዓለይሂ ሰላቱ ወሰላም ሱና ሲጣስ ግን ምንም አይመስላቸው። ሰዎች ዱንያን በጣም ከመውደዳቸው የተነሳ አላህ የፈቀደላቸው ሙባህ የሆኑ የተፈቀዱ የገንዘብ ማግኛ መንገዶች አልበቃቸው ብለው ሐራም የሆኑ ሙዓመላዎችን ሲጠቀሙ ይታያል። ሪባ፣ አራጣን ይበላሉ፣ ረሽዋ፣ እንዲሁም ከሰዎች ሙስናን ይቀበላሉ። በሚገዙ በሚሸጡ ጊዜ ያታልላሉ። ሌሎችም ብዙ ስራዎችን ይሰራሉ። አረ እንዲያውም ምሎ በውሸት ይሸጣል። ወላሂ ምርጥ ዕቃ ነው ይላል። ሱብሓነላህ። አላህ ወላሂ እያለ የሚምልበትን አላህ አይፈራም። ከዚያም አልፎ ሰዎችን ወንጀል ላይ ይጥላሉ። ለዱንያ ሲሉ ምን ያደርጋሉ? በሐራም እንዲፈርድላቸው ወይም ደግሞ በሐራም ሸሃዳ ምስክርነት እንዲሰጣቸው ያደርጋሉ። ነገር ግን እንዲህ የሚለውን የአላህ ቃል እኮ ሳይሰሙ ቀርተው አይደለም። يا أيها الذين آمنوا اتقوا الله፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ وذروا ما بقي من الربا፣ ከወለድም የቀረውን ተዉ፣ إن كنتم مؤمنين፣ እውነት በአላህ አማኞች ከሆናችሁ ተዉ የሚለውን የአላህን ቃል ሰምተው ሳይሰሙ ቀርተው አይደለም። አላህ እኮ ሪባ የሚበላን ሰው እንዲህ ብሎ ካስጠነቀቀ በኋላ ምንድን ነው ያለው? فإن لم تفعلوا፣ ይሄን የምላችሁን ካላደረጋችሁ፣ فأذنوا بحرب من الله ورسوله፣ ከአላህና ከመልእክተኛው ጦርነትን አውጃችኋል ማለት ነው። وقال الله تعالى وقول الله تعالى፣ እንዲህ የሚለውንም የአላህ ቃል ሳይሰሙ ቀርተው አይደለም። ولا تأكلوا أموالكم بينكم بالباطل፣ በመካከላችሁ ገንዘባችሁን በውሸት በባጢል አትበሉ፣ አንደኛችሁ የአንደኛችሁን ገንዘብ አይብላ የሚለውን ሳይሰሙ ቀርተው አይደለም። እንዲህ አይነት ሰዎችን አላህ ስብሓነሁ ወተዓላ አኺራ ላይ እንደማያናግራቸው፣ እንደማይመለከታቸው፣ እንደማያጠራቸው ከወንጀላቸው እንዲሁም ከባድ ቅጣት እንደ አሳማሚ ቅጣት እንዳዘጋጀላቸው ሳያውቁ ቀርተው አይደለም። ታዲያ ምንድን ነው? የዱንያ ፍቅር በላያቸው ላይ ተቆጣጥሯቸው። ስለዚህ ዱንያን ከአኺራ አስበልጠን በዱንያችን ላይ ብቻ